ኵሎሙ እለ ይጸልእዋ ለጽዮን ይትኀፈሩ ወይግብኡ ድኅሬሆሙ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። መዝሙር 129 ቁጥር 5። በዚህ ሚዲያ የእግዚአብሔርን ቃል የምታዳምጡ የእግዚአብሔር ቤተሰቦች ሰላም እግዚአብሔር ይብዛላችሁ። የዛሬው የወንጌል አገልግሎታችን ኅዳር 21 ቀን ጽዮን ማርያም የእመቤታችን ዓመታዊ ክብረ በዓል ምክንያት በማድረግ የእመቤታችን የቅድስት ድንግል ማርያም ጽዮን ማርያምን ታሪክ መግለጥ መቻል ነው። ይህን ለመግለጥ መነሻ ያደረግነው ልበ አምላክ ዳዊት ከ1000 ዘመን ከክርስቶስ መወለድ በፊት የተናገረውን ትንቢታዊ ቃል በመውሰድ ነው። ኵሎሙ እለ ይጸልእዋ ለጽዮን ይትኀፈሩ ወይግብኡ ድኅሬሆሙ፣ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ ነው የሚለው ሙሉ ቃሉ። እኔ ግን ርዕስ አድርጌ የወሰድኩት ጽዮንን የሚጠሉ ሁሉ ይፈሩ ነው። ጽዮንን የሚጠሉ ሁሉ ይፈሩ። በመጀመሪያ ገብረ መስቀል ሚዲያን የምትከታተሉ ወይም ደግሞ ለዚህ ሚዲያ ቤተሰብ የሆናችሁ ሁልጊዜ የተለያዩ የእግዚአብሔር ሐሳብ ይቀርባልና በዚህ በማዳመጥ እና በመስማት እንድትተጉ አሳስባለሁ። የዚህ ሚዲያ ቤተሰብ ያልሆናችሁ ደግሞ ወደ ሚዲያው እንድትገቡና ሚዲያው እንዲያድግ subscribe፣ like እና share እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። ይህን ብዬ ወደ ወንጌሉ እሄዳለሁ። ጽዮንን የሚጠሉ ነው የሚለውና ጽዮን የመጀመሪያው ጽዮን ማለት ማናት ነው። በአራት መልኩ ሊቃውንት ያው ተናግረውታል፣ ይናገሩታል። የመጀመሪያው ጽዮን ማለት ተራራ ማለት ነው። ይህን ሁለት ጥቅስ ነው የምሰጣችሁ። በመዝሙር 48 ቁጥር 2 ላይ እግዚአብሔር ከጽዮን ተራራ ይመጣል ይላል። በተቀደሰው ተራራ ይገኛል ይላል። እንደገና በሁለተኛ ነገሥት 19:31 ላይም ምንድነው የሚለው? ከጽዮንም ተራራ ብሎ ጽዮን ማለት ተራራ እንደሆነ ይገልጣል። አንደኛው ተራራ ማለት ነው። ሁለተኛው ጽዮን ማለት ከተማ ማለት ነው። ኢየሩሳሌምን ማለት ነው። ኢየሩሳሌም የዳዊት ከተማ ናት። የዳዊት ከተማ ኢየሩሳሌም ጽዮን ተብላለች ማለት ነው። ሁለተኛ ሳሙኤል 5:7 በዚህ ተገልጦ እናገኘዋለን። ሶስተኛው ታቦተ ጽዮን ናት። ታቦተ ጽዮን ያው እንግዲህ በአንደኛ ነገሥት ምዕራፍ 8:1 ላይ፣ በሁለተኛ ሳሙኤል 5:1 ላይ ታቦተ ጽዮን ያው ሙሴ የተቀበላት ጽላት ታቦተ ጽዮን እንደምትባል ይገልጣል ማለት ነው። አራተኛውና የመጨረሻው ድንግል ማርያም ጽዮን ትባላለች። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ይላል። ጽዮን የተባለችው ድንግል ማርያም ናት። ሰው የተባለው ደግሞ እኛን ሰው ያደረገ መድኃኔ ዓለም ከድንግል ማርያም መወለዱን አስቀድሞ ልበ አምላክ ዳዊት ጽዮን ብሎ ድንግል ማርያም ሰው ብሎ መድኃኔ ዓለምን አስቀምጧልና፣ ስለዚህ ጽዮንን የሚጠሉ ይፈሩ ሲል የመጀመሪያው የሚያሳየው ጽዮንን ታቦተ ጽዮንን ነው። ታቦተ ጽዮንን ሙሴ ተቀብሏል። ከሙሴ በኋላ አዎ ብዙ አላውያን ብዙ ክፉዎች ታቦተ ጽዮንን አቃለው ጣዖትን ከፍ ያደርጉ ነበርና ይንቁ ነበርና የናቁና ያቃለሉ ወደኋላ ይፈሩ ይመለሱ ብሎ በዛም ወቅት የነበሩ ሰዎችን ነው። ወደኋላ ደግሞ ሁለተኛው ትርጉም ደግሞ ጽዮን እመቤታችን ድንግል ማርያምን የአምላክ እናት መሆኗን፣ ወላዲት አምላክ መሆኗን፣ አማላጅ መሆኗን፣ ድንግል መሆኗን፣ ንጽሕት መሆኗን፣ ቅድስት መሆኗን እሷን የሚጠሉ ይፈሩ ነው። ይፈሩ። አዎ እውነት ነው። የእግዚአብሔር እናት ናት። የአምላክ እናት ናት። አማላጅ ናት። ቅድስት ናት። ንጽሕት ናት። በድንግልና ጸንሳ በድንግልና የወለደች፣ የድንግልና ጡቶቿን ያጠባች፣ በድንግልና ዓይኗ ያየችው፣ በድንግልና ክንዷ የታቀፈችው፣ በድንግልና ጀርባዋ ያዘለችው ናትና ይህንን የማያምኑ ይፈሩ ይመለሱ ማለቱ ነው። ይህን ነው የሚለው። እንግዲህ ኅዳር 21 ቀን ያለውን ታሪክ ስንመለከት አባቶቻችን ምን ይላሉ? ውሃን ከጥሩ ነገርን ከስሩ ነውና የሚሉት የያዕቆብ ልጆች ይላል 70 ነፍስ ሁነው ወደ ግብፅ ወረዱ ነው የሚለው። ወደ ግብፅ 430 ዘመን ቆዩ። ከ430 ዘመን በኋላ እግዚአብሔር ይቅር ባይ ነውና መሐሪ ነውና 70 ሆነው የወረዱት 600,000 ደርሰዋል። በኋላ በሙሴ መሪነት፣ በአሮን አጋዥነት፣ በቅዱስ ሚካኤል ጠባቂነት የኤርትራን ባህር ከፍሎ ጠላት ገሎ አሻገራቸው። ካሻገረ በኋላ መና አወረደላቸው፣ ውሃ ፈለቀላቸው፣ በደመና ጋረዳቸው።
ሲና ተራራ ስር አደረሳቸውና ሕዝቡን እነ አሮን እንዲመክሩ እነ ኢያሱ እንዲመክሩ አድርጎ ሙሴን ወደ ሲና ተራራ ጠራውና ታቦተ ጽዮንን 40 ቀንና 40 ሌሊት ከጸለየ በኋላ ሰጠው። እንግዲህ ሙሴ ጉዞውን ቀጥሎ አረፈ። በሙሴ ኢያሱን፣ አሮንም እንደዚሁ ተጠራ። በአሮን አልዓዛርን ሰጥቶ ምድረ ርስት እስራኤላውያን እንዲገቡ የተፈቀደላቸው ገቡ። በምድረ በዳም የቀሩ ብዙዎች ናቸው፣ ቀላል አይደሉም። በአጭሩ ግን እነ ሙሴና አሮንን የመሰሉ በምድረ በዳ ሲቀሩ ከኢያሱና ከአልዓዛር ጋር ያሉት ወደ ምድረ ርስት ወደ ከነዓን ተሻግረዋል ማለት ነው። እንግዲህ ከዚህ በኋላ እግዚአብሔር መስፍን ሲሞት መስፍን፣ ካህን ሲሞት ካህን እየተካ ከኤሊ ደረሰ ነው የሚለው ታሪኩ። ከኤሊ ሲደርስ ኤሊ ሀብተ መንግስትን ሀብተ ክህነትን አጣምሮ 40 ዘመን አስተዳድሯል፣ አገልግሏል ማለት ነው። እድሜው እየገፋ ሲሄድ አፍኒንና ፊንሐስ የሚባሉ ልጆች ነበሩትና ልጆቹን ጠራና ሾማቸው። አዎ አባት እንግዲህ መቼም እግዚአብሔር እድሜ ሰጥቶት ይህን ያክል ዘመን ካገለገለ በኋላ ልጅ በዋለበት አባት አይውልም፣ አባት በዋለበት ልጅ አይውልም። እንደ አጋጣሚ ሆኖ ግን ልጆቹ መልካም አልነበሩምና እሱ የአባትነቱን ድርሻ ካህኑ ለመወጣት ልጆቹን ጠርቶ በቤተ መቅደሱ ቢሾማቸውም ቢያስቀምጣቸውም ከፍ ቢያደርጋቸውም አፍኒንና ፊንሐስ ግን መልካም ልጆቹ ነው አልተገኙም። እንደውም መጽሐፍ ቅዱስ እንዲህ ብሎ ይገልጣቸዋል። ወደቂቀ ኤሊሰ እኩያን ወኢሖሩ በፍኖተ ኤሊ፣ የኤሊ ልጆች አፍኒንና ፊንሐስ ክፉዎች ነበሩ። አዎ በአባታቸው በኤሊ መንገድ አልተገኙም፣ በኤሊ መንገድ አልሄዱም፣ በኤሊ ሃይማኖት፣ በኤሊ ስርዓት፣ በኤሊ ወግ ሊገኙ አልቻሉም ይላል። አዎ ምን ሆነው ተገኙ ነው የሚለው? ክፉዎቹ ነው ተገኙ ነው የሚለው። ዛሬ ቤተ ክርስቲያናችንን ከቀድሞ ከፍታዋና ልዕልናዋ እየወረደች ያለችው በብዙ ክፉዎችና በብዙ አዎ ተንኮለኞች ምክንያት ነው። በቤተ ክርስቲያኗ በትናንት ስርዓት፣ በትናንት ሕግ፣ በትናንት ወግ በማይሄዱ ምክንያት ቤተ ክርስቲያን ከትናንት ከፍታዋና ልዕልናዋ ዝቅ እያለች የምናይበት ዘመን ነውና ወደ ልዕልናዋ መድኃኔዓለም ይመልስልን። ሌላው እንደ ሀገር ስናይ ሀገር አሁን ጦርነት፣ የጦርነት ቀጠና፣ የረሃብ ቀጠና፣ የጽም ቀጠና፣ የሞት ቀጠና ሆናለች። ይሄ የሆነው በብዙ ክፉዎች ነው። በብዙ ክፉዎች ነው። ክፉዎቹ በዙና መልካሞቹ አንሰው ሀገር የጦርነት ቀጠና ሆና እናያለን። ለምን ከተባለ በአባቶች መንገድ የማይሄዱ ስለበዙ፣ በአባቶች አዎ በፍቅር፣ በአባቶች ፍቅር፣ በአባቶች ይቅርታ፣ በአባቶች አብሮ መኖር ብዙ ትውልድ ሊሄድ ስላልቻለ ክፉ ስለሆነ ራሱም ከፍቶ ስርዓትንም ወግንም እያከፋ ሀገር እንደምናያት ግራ ተጋብታ እናያለንና እግዚአብሔር አምላክ ሀገራችን ኢትዮጵያን ወደ ቀድሞ ልዕልናዋ ቤተክርስቲያናችን ሃይማኖታችን ወደ ቀድሞ ልዕልና እንዲመልስልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። የኤሊ ልጆች ተንኮላቸው ምንድን ነበረ ተብሎ ሲፈለግና ሲነገር የኤሊ ልጆች ተንኮላቸው ሶስት ነው። መጽሐፍ ቅዱስ ባስቀመጠው መልኩ በመጽሐፍ ቅዱስ እንደገለጠውና ተጽፎ እንደምናገኘው የመጀመሪያው በአሮንና በእነ አሮን ስርዓት በቤተ መቅደሱ እየበራ የሚያድር መብራት ነበረ። ወደ መቅደሱ አባታቸው ሹማቸው ሲገቡ ይሄ ምን ያደርጋል አያስፈልግም ብለው ዘይቱን ደፉ፣ መብራቱን አጠፉ። ዛሬም አዎ እንደሚገባውም በማይገባውም የሰው ልጅ አዎ እግዚአብሔር ባከበረው መልኩ የእግዚአብሔርን ስጦታ አክብሮና ጠብቆ መጓዝ ሲችል ማተብ አያስፈልግም፣ መስቀል አያስፈልግም፣ ጸበል አያስፈልግም፣ ቤተክርስቲያን አያስፈልግም፣ ጾም አያስፈልግም፣ እምነት አያስፈልግም እያለ ዘይት ሲደፋ መብራት ሲያጠፋ የሚውል ብዙ ትውልድ አለ። ያም ነው ብዙ ዋጋ እያስከፈለን እንደ ሀገርም እንደ ሃይማኖትም ትውልድ ዋጋ እየከፈለ ያለው በዚህ ምክንያት ነው። ፊንሐሳውያንና አፍኒናውያን ስለበዙ አዎ ሀገራችንንና ቤተክርስቲያናችን ማዳን አልቻልንም። አንደኛው ነው። ሁለተኛው የሚሰዋውን መስዋዕት እየነጠቁ በመንጠቆ በሉት ነው የሚለው። አሁንም ዛሬም እንደ ቤተ ክርስቲያንም እንደ ሀገርም ስናየው አዎ ቤተ ክርስቲያን በውስጥም ያሉ በውጭም ያሉ የቤተ ክርስቲያኗን ድርሻ እየነጠቁ እየበሉ፣ አንዳንዱ በሙስና፣ አንዳንዱ ደግሞ አዎ በስርቆት እነከሌ ከደረሱበት ቦታ ለመድረስ ቤተክርስቲያን መስረቅ ያስፈልጋል ብለው ስርቆትን የሥራ መስክ አድርገው በጀት አድርገው ቤተክርስቲያኗን የሚዘርፉ ብዙዎች ናቸው። ዛሬ ብዙዎች ናቸው። ይሄ ነው እንግዲህ ግራ እያጋባ ለብዙዎች መከራ ምክንያት የሆነው በቤተክርስቲያን የሚሰረቀው በቤተክርስቲያን የሚደረገው ድፍረት ይሄ ነው። ቤተክርስቲያን ሀገራችንንም ቤተክርስቲያንን ዋጋ እያስከፈለ ያለው። ሶስተኛው በቤተ መቅደሱ ውስጥ ዝሙት ፈጸሙበት ከደናግለ እስራኤል ጋር ነው የሚለው። ይህም አሁን እየሆነ ነው ያለው። አዎ ጉባኤዎች የምእመናን ማስተማሪያና እግዚአብሔርንና ሕዝብን ማስተዋወቂያ ሆነው ሳለ በጉባኤ ምክንያት፣ በዝማሬ ምክንያት፣ በወንጌል ምክንያት ቤተ ክርስቲያኗን የዝሙት መፈጸሚያ እያደረጉ ያሉ ብዙዎች አሉ። ብዙዎች፣ በጣም ብዙዎች አሉ። አዎ በጣም ብዙዎች አሉ። ስለዚህ እንዲህ አይነቱ ጉዞ እንደ ኤሊ ልጆች መከራን ስለሚያመጣ ትውልዱ ሊመከር ያስፈልጋልና እግዚአብሔር አምላክ ምከረው ምከረው እምቢ ካለ መከራ ይምከረው ነውና መከራ እየመከረን ስለሆነ አዎ በምክር ባንመከርም በመከራው ተመክረን ራሳችንም ሀገራችንም ሃይማኖታችንም እንድናድን የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። አሁን እነዚህ ልጆች በዚህ ያደረጉትን ነገር አዎ እግዚአብሔር አየ፣ እግዚአብሔር አዘነ፣ በጣም በእውነት አዘነ። አባት ሰማና እንደገና ደግሞ ምን አለ? ልጆቼ ስለ እናንተ የምሰማው ነገር ጥሩ አይደለም፣ መልካም አይደለም። አዎ ዛሬ እንዲህ አይነት አባት ያስፈልጋል። አዎ እንደ ሀገርም እንደ ሃይማኖትም ልጆች ሆይ ስለ እናንተ የምሰማው ጥሩ አይደለም፣ አብሮነት አይደለም፣ መተዛዘን አይደለም፣ መተሳሰብ አይደለም እየታየ ያለውና ባካችሁ ተው የሚል አባት ያስፈልጋል። እንደ ሀገርም እንደ ሃይማኖትም። ኤሊ ባይሰሙትም ድርሻውን ተወጥቷል። አዎ ተው አላቸው። ውሃ ቢያንቅ በምን ይውጡ፣ ምላጭ ቢያብጥ በምን ይበጡ እንዲሉ ሰው ከእግዚአብሔር ጋር ቢጣላ አዎ ማን ያስታርቀዋል? ማን ያስታርቀዋል? ስለዚህ እግዚአብሔርን እየበደላችሁ ነው ተዋላቸው። ሊሰሙት አልቻሉም። የእሱ ልጆች በሰዓቱና በወቅቱ ባለመመከራቸው ምክንያት በኋላ ሊመለሱ አልቻሉም፣ ሊሰሙትም አልቻሉም። በቤተ መቅደስ ያድግ የነበረውን ሳሙኤልን እግዚአብሔር ጠራና ኤሊ ልጆቹን ባለመምከሩ በኤሊ አዝኛለሁ፣ ልጆቹ ደግሞ እኔን በመበደላቸውና በማሳዘናቸው አሳልፌ ለፍልስጤማውያን አሟሟታቸውን አከፋለሁ አለና ለሳሙኤል ነገረው። እግዚአብሔር ላያደርግ አይናገርምና ያደረገውን ደግሞ አያስቀርምና ለሳሙኤል የነገረውን አመጣና ፍልስጤማውያን ከእስራኤል ጋር ጦርነት ጀመሩ። የእስራኤል ወታደር ተሸነፈ፣ ፍልስጤማውያን ድል አደረጉት። በዚህን ሰዓት ላይ ሽማግሌዎችም ሁሉም ተነስተው ታቦተ ጽዮንን ኃይል እንድትሆነን፣ አዎ አሸናፊዎች እንድንሆን፣ ድል አድራጊዎች እንድንሆን የእግዚአብሔርን ኃይል ይዘን እንውጣ ብለው ታቦት አስይዘው ሲወጡ የሚገርመውና የሚደንቀው ነገር የትናንትም ልዕልና የዛሬም ልዕልና የእስራኤልን ጦረኞች ያልፈሩ ፍልስጤማውያን ታቦተ ጽዮን ወደ ጦር ቦታ ላይ ስትሄድ እልልታውንና አዎ ምስጋናውን ሲሰሙ የእስራኤል አምላክ ወርዷል፣ በእውነት ወዮልን አሉ። ሥላሴ አዎ ኦሪት ዘፍጥረት ምዕራፍ 11 ላይ በዚያ በሰናዖር ሜዳ በዚያ በናምሩድ የተደረገውን ያንን ነገር ያውቁ ስለነበረ አዎ እንደገና ደግሞ የእግዚአብሔርን ቸርነቱንም ያውቃሉ። እንደገና ደግሞ ፈርዖንን በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመት ያንቀጠቀጠ እግዚአብሔር ያንን ያውቁ ስለነበር የእግዚአብሔር ታቦት የእስራኤል አምላክ ወርዷልና ወዮልን አሉ። ነገር ግን የእግዚአብሔር ፈቃድ ስለነበረ እነ አፍኒንና እነ ፊናስ እዚያ ሄደው እንዲሞቱ ጦርነቱ ተጀመረ። መጀመሪያ ላይ ሁለቱ አፍኒንና ፊናስ ሞቱ። ከዚያ 34,000 ወታደር አለቀ። ከዚያ ታቦተ ጽዮን ተማረከች። ታቦተ ጽዮንን ማርከው ወስደው በአዛጦን ዳጎን የሚባል ጣዖት ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እጅ እያለው የማይሰበስብ አሻንጉሊቱን ከላይ ታቦተ ጽዮንን የእግዚአብሔርን ኃይል የድንግል ማርያም ምሳሌዋ የሆነችው ታቦተ ጽዮንን ጽላተ ሙሴን ከስር አደረጉና አዎ አስቀመጡ። በዚህን ሰዓት ላይ ነው እንግዲህ ከሞት የተረፈ አንድ ወጣት ወደ ኤሊ ሄደና ኤሊ ድል እናደርግ ይሆን እንደረግ ይሆን አሸናፊዎች ነን እንሸነፍ ይሆን እያለ በበር ላይ ቁጭ ብሎ የታቦተ ጽዮንን በክብር መመለስ እየተጠባበቀ እንዳለ ከሞት አምልጬ ነው የመጣሁት፣ ሁለት ልጆች ሞቱ፣ ታቦተ ጽዮን ተማረከች፣ 34,000 ወታደር አለቀ ብሎ ሲነግረው ደነገጠና እስከ ዛሬ ጠብቄ ያቆየኋትን እስከ ዛሬ አዎ እነሆ በሰላም ያስተዳደርኩትን ሕዝብ በልጆች ኃጢአት ምክንያት ሁሉ ሆነ አለና አዝኖ ተቆልሞ እዚያው ላይ ወደቀ፣ ሞተ። ታቦተ ጽዮንም እንደዚሁ ተማርካ ፍልስጤም ወረደች።
ከዚህ በኋላ በጣዖቱ በታች አድርገው፣ ይህን ነው እንግዲህ ጽዮንን የሚጠሉ ይፈሩ ያለው። ታቦተ ጽዮንን ንቀው ዳጎንን ከፍ ያደረጉ ይፈሩ አለ። እንዴት አፈሩ? ጧት ሲመጡ ታቦተ ጽዮን ከላይ ዳጎን ከታች፣ ተሳስተን ነው እንዲያሉና መልሰው አስቀመጡ። አሁንም በበነጋው ቢመጡ ዳጎን ከታች ታቦተ ጽዮን ከላይ። በእውነት አሁንም የቤተ ክርስቲያናችን ልዕልና ከፍታ እንዲያሳየን መልካም ፈቃድ ይሁንልን። በእኛ አካሄድ፣ በእኛ የእምነት አዎ ማነስ፣ በእኛ አለማስተዋል ያወረኑ ስርዓትና ሃይማኖት እግዚአብሔር ወደ ቀድሞ ልዕልናው ከፍ እንዲያደርግልን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። በሶስተኛው ግን ሲመጡ የገጠማቸው እንደ ትናንቱ አይደለም። አመድ አድርጋ ከስክሰው አገኙ። ከዚህ በኋላ ግን ደነገጡ፣ ብዙዎቹ ታመሙ። በእባጭ ከአንዱ ወደ አንዱ ከአንዱ ወደ አንዱ እያዘዋወሩ 7 ወር አቆዩት። ከ7 ወር በኋላ ግን ግራ ሲገባቸው ምን እናድርግ ብለው ሲያማክሩ የእስራኤልን አምላክ መልሱ፣ አዎ ስትመልሱ ደግሞ ካሳ ክሳችሁ ጌጥ ሰጣችሁ ነው ብለው በሁለት ጊደሮች በሞፈር ቀንበር ላይ አድርገው ወደ እስራኤል ደንበር ወስደው ህዳር 21 ቀን ማለት ነው ወሰዱና ታቦተ ጽዮንን ሲያስገቡ ታቦተ ጽዮንን ዳዊት ተቀብሎ እየአመሰገነ እግዚአብሔርን የእግዚአብሔርን ክብር የገለጠበት ቀን ነው። ስለዚህ ህዳር 21 ቀን አንደኛው ምንድነው በቤተክርስቲያናችን አስተምሮ ታቦተ ጽዮን ህዳር 21 ቀን ሙሴ ታቦተ ጽዮንን ወይም ጽላት የተቀበለበት ቀን ነው። ጽላት ከጾመና ከጸለየ በኋላ ቁጥር 1 ጽላት የተቀበለበት ቀን ነው ማለት ነው። ሁለት፣ በጽላቱ ላይ 10 ሕጎች አሉ። ሀሌ ሃሌሉያ በጾም በጸሎት ተመጠወ ሙሴ ኦሪት አስሮነ ቃላተ። በሁለት ጽላት ላይ 10 ሕግ፣ ሕግ ማለት ነው። ዛሬ እንደ ሀገርም እንደ ቤተ ክርስቲያንም ያለው ሕግ ማለት ነው። ከዚያ ከሙሴ የተሰጠ ነው ማለት ነው። ሕግ መንፈሳዊ፣ ሕግ መንግስታዊ ያለው እዚሁ ላይ ነውና ፍትሐ ብሔርና ወንጀለኛ መቅጫ ተብሎ የተቀመጠው ሕግ ይወፅእ እምጽዮን ተብሏል። ከጽዮን የመጣ ሕግ ነው ማለት ነው። እና 10ሩ ትእዛዛት ያሉበት ሕግ በህዳር 21 ቀን ለሙሴ ተሰጥቷል ማለት ነው። ሶስተኛው ቀዳማዊ ምኒልክ ታቦተ ጽዮንን ከኢየሩሳሌም አመጣው አክሱም ጽዮን ያስገቡበት ቀን ነው። አራተኛው የዮዲት ጉዲት ኢትዮጵያን ስትወር ከአክሱም ጽዮን ወደ ዘዋይ ጽዮን ማርያም ወስደው አስቀምጠው ዮዲት በተመለሰች ጊዜ እሷ ስትጠፋ እነሆ ታቦተ ጽዮን መልሰው ያስገቡበት ቀን ነው። አምስተኛው አብርሃ አጽብሃ ቤተ መቅደስ ሰርተው ያጠናቀቁበት ቀን ነው። ስድስተኛው ያው የመጨረሻው ቅድም በሰፊው የተናገርነው ዳጎን አዎ የደቀቀበት ታቦተ ጽዮን የከበረችበት የጣዖት አሻንጉሊትነት የጽላት የእግዚአብሔር ኃይልና የእግዚአብሔር ክብርነት ጣዖት የሰው የእጅ ስራና የሰው የእጅ ጥበብ መሆኑን ታቦትና ጽላት ግን የእግዚአብሔር ስጦታና የእግዚአብሔር ኃይል መሆኑን የታየበት ቀን ነው እና እግዚአብሔር አምላክ አዎ ቤተክርስቲያናችን፣ ሀገራችን፣ ሃይማኖታችን ኃይልና አዎ ስርዓቱንና አዎ የነበረውን ሁሉ እንዲጠብቅልን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። የጀመርነውን ጾመ ገና ጾመ ነቢያት በሰላም አጠናቀን ለብርሃነ ልደቱ እንዲያበቃን መልካም ፈቃድ ይሁንልን። በሀገራችን በኢትዮጵያ ላይ በእውነት በሃይማኖታችን፣ በእውነት በጸሎታችን፣ በእውነት በጾማችን፣ በእውነት በመስቀል፣ በጸበል፣ በጽላት በዚህ ሁሉ የሚከሱንና የሚነቅፉንን ጽዮንን የሚጠሉ ይፈሩ ነውና ቤተክርስቲያን ከፍታዋን ጠብቃ እንድትጓዝ የሚጠሏት ደግሞ እንዲያፍሩ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።